በሃይማኖት ከማይመስለን ሰው ጋር ወይም ከኛ ሃይማኖት ውጪ ከሆነ ሰው ጋር ጓደኝነት መመስረት ወይም ደግሞ ትዳር መመስረት ይቻላል?
እኔ የምለው እኔ እግዚአብሔር ለመቀበል ነው የመጣሁት። ለምሳሌ ከኦርቶዶክስ ቤተክርስቲያን ስለሆነ።
Shut up, you.
አንዷ ማርያምን፣ አንዱ ገብርኤልን፣ አንዱ ደግሞ አርሴማን። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኑ እያለች ነው ማለት ነው።
Okay. አብረን ነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች።
አቤት አቤት፣ ምን ማለት ነው?
ሰላም ሰላም ውድ ተመልካቾቻችን እንደምናላችሁ፣ ሁላችሁም በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። እንግዲህ ዛሬም እንደተለመደው የተመረጡ ልዩ ልዩ የሆኑ መርሃ ግብሮችን ወደ እናንተ ይዘን መተናል። ሁላችሁም ለዚህ ሚዲያ አዲስ ከሆናችሁ ይህን ሚዲያ subscribe በማድረግ ቤተሰብ እንድትሆኑ፣ ቪዲዮውን ደግሞ like በማድረግ እንድትጀምሩ። እንግዲህ እንደሚታወቀው የሚያሸልም ጥያቄ ባለፈው ጠይቀን ነበረ። የዛ ጥያቄ መልስ አልተመለሰም ማለት ነው። ስለዚህ ሁላችሁም ዛሬ በድጋሚ ይቀመጣል። ይህንን ጥያቄ በመመለስ የሚያሸልመውን እንግዲህ ሽልማቱ መውሰድ ትችላላችሁ ማለት ነው። እንግዲህ እንደሚታወቀው በአንድ ወር ውስጥ 10,000 subscribe የምንገባ ከሆነ gaming laptop እንደምንሸለም ቃል እንደተገባልን ሰምታችኋል ሁላችሁም። እኔ በጣም ያስፈልገኛል፣ edit አድርገው ብዙ ነገሮች የምሰራው በስልኬ ስለሆነ በቻላችሁት መጠን እንግዲህ ቅንነታችሁን አሳዩኝ። Subscribe አድርጋችሁ እንግዲህ gaming laptop ኡን እንዲሸለም የበኩላችሁን አስተዋጽኦ እንድታደርጉ ጠይቃለሁ። ወደ ዕለቱ ቪዲዮዎች እንሂድ።
በቃላት ድርድር በሙዚቃ ቃና ስሜት ስታብራራ ነፍስን ስታጣራ አየሁኝ ጥበብ።
A few moments later.
አሁን ላይ ያለችበትን ደግሞ ላሳያችሁ።
ጠላት ቢከፋው ላንቺ በመቆሜ አደገድጋለው ደግሜ ደግሜ። ዛሬ ብትለኝልኝ አልቀመጥ አለዋ ሰዎችን ሲፈልግ እኔም ወዳንተ ነዋ።
ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም።
እንግዲህ እንደሰማችሁት ነው። በእውነት ከእናት ማህፀን ጀምሮ ቀደስኩ መረጥኩ ብሎ እንዳለ እግዚአብሔር አምላክ እግዚአብሔር ለምስጋና እንድናገለግለው ስሙ እንድንጠራ ሁልጊዜ ወደ ቤቱ ይጠራናል እና እቺንም እህታችንን እንግዲህ የጠራበትን ቦታ ተመልከቱት። ከዘፋኝነት ከዚያ ስፍራ ነው ወደዚህ ያመጣት። አሁን በዚህ ሰዓት በተለያዩ ድረገጾች፣ ዩቲዩቦች፣ ሚዲያዎች ላይ ብትመለከቱ የዘማሪት ሳራ መንግስቱ ዝማሬዎች እጅግ በጣም ተወዳጅ ናቸው። በብዙዎች ዘንድ ትወደዳለች። እግዚአብሔር ይመስገን። እንደዚህ አይነት የመወደድን ጸጋ የሰጣት እርሱ እግዚአብሔር ስለሆነ በሰጣት ጸጋ እግዚአብሔርን እያገለገለችው እያመለከችው ትገኛለችና አሁንም እግዚአብሔር አምላክ ጸጋውን ያብዛልሽ እያላችሁላችሁ በ comment መርቋት። ወደ ቀጣዩ ቪዲዮ እንሂድ።
እግዚአብሔር ይመስገን። እንዴት አለሽ?
እግዚአብሔር ይመስገን ሰላም ነው።
በጣም ሰላም ነው። ጌታ ይባረክ።
እኔ የምለው እኔ እግዚአብሔር ለመቀበል ነው የመጣሁት። ለምሳሌ ከኦርቶዶክስ ቤተክርስቲያን ስለሆነ ሲታስተምር በብዙ ጊዜ አዳምጣለሁ።
Okay፣ ጌታ መቀበል ትፈልጊያለሽ?
አዎ።
እሺ፣ አብረን እንጸልይ። አብረን እንጸልይ።
Okay።
እሺ፣ commentator ኦች አንድ ጊዜ comment mute አድርጉና ከዛ moderator ኦችን ማለት ነው። ስለዚህ እኔ የምለውን ከኔ በኋላ ትያለሽ። ያው ሐዋርያው ቅዱስ ጳውሎስ እንዳለው ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል እና ሰው በልቡ ያመነውን በአፉ መመስከር ስላለበት በጣም አጭር የንስሐ ጸሎት ከኔ ጋር እንጸልያለን። ደግሞ ጌታ ይረዳሻል። ከዛ በኋላ group ውስጥ ደግሞ አለን፣ group ውስጥ እዛ አስገባሻለሁ። መሰረታዊ ክርስትና ትምህርት እዛ ትማሪያለሽ ማለት ነው።
እሺ።
እሺ፣ ከኔ ሁሉ በአንተ የተጠበቀ እንዲሆን ለታመኑ እጆቼ አደራ አሳልፌ እሰጣታለሁ። በናዝሬቱ
ስለ ልጅቷ ደግሞ ማንነት ደግሞ እንመልከት እስቲ፣ ገብተን ደግሞ እንመልከት ፋይሏን ማለት ነው እዛው ጋር።
ጌታ በኢየሱስ ስም በቤትህ ተተክላ ትቅር። ለብዙዎች ደግሞ
ያለፈው እንኳን አለፈ፣ የሄደው እንኳን ሄደ፣ የቀረው እንኳን ቀረ። በዚህ ማታ ትንቢት ነግራቸዋለሁ። የሚበል ያለፈው
Emotional damage.
ትላንትናህን ለምን ትረሳለህ?
እስካሁን ድረስ እየጸለየ ነው። ይበቃል አባቴ ይበቃል። ከኦርቶዶክስ ቤተክርስቲያን ነው የመጣሽው? በእውነት በእውነት በሚገርም መልኩ እንደዚህ አይነት ድራማዎች፣ ከድራማ ውጪ ሌላ ነገር በታምር በታምር አሁን በዚህ ሰዓት ትውልዱ እየነቃ ነው ያለው። ትክክለኛ ወንጌል እንኳን እነዚህ ጥቃቅን ተውና በጣም አወቁ የተባሉ ፓስተሮች ነብይ ነን ብሎ ራሳቸውን ሲጠሩ የነበሩት ሰዎች አሁን ወደ አማናዊት ቅድስት ቤተክርስቲያን እየፈለሱ እየመጡ ያሉበት ሁኔታ ነው ያለው። በነገራችን ላይ በጣም በጣም የሚያውቅ፣ በጣም የተማረ፣ እጅግ በጣም ወንጌልን የሚረዳ መናፍቅ ወይ ደግሞ ጴንጤ ወይ ፕሮቴስታንት ኦርቶዶክስ ይሆናል። ኦርቶዶክስ ነው የሚሆነው። ፓስተር የሚሆን ማንም ግን ወንጌልን ያወቀ፣ ወንጌልን የተረዳ ፕሮቴስታንት ኦርቶዶክስ ነው የሚሆነው። ግን በሃይማኖቱ ላይ ምንም አይነት እውቀት የሌለው ኦርቶዶክስ ደግሞ ጴንጤ ይሆናል፣ ሌላውንም ሊሆን ይችላል። ለምን? በዋል ፈሰስ ነዋ። ምንም ስለ ሃይማኖቱ ምንም የሚያውቀው ነገር ስለሌለ። ስለዚህ ስለ ሃይማኖታችን ስለ ማህተባችን እንረዳ። ከእንደዚህ አይነት ደግሞ ድራማ ቦታዎች ደግሞ በደንብ ተጠበቁ። እጅግ በጣም በሚያሳፍር መልኩ እንደዚህ አይነት ድራማዎች በየአዳራሹ በየ live፣ አሁንማ live ላይ ሆ በእንደዚህ አይነት እየመጡ ያሉበት ሁኔታ ስላለ ተጠንቀቁ ለማለት ያክል ነው። የሴትየዋ ማንነት ድሮም ጴንጤ ነች ማለት ነው። ምንም ከኦርቶዶክስ የመጣችበት ሁኔታ ስለሌለ ከእንደዚህ አይነት ሐሰተኛ ሰዎች
እንግዲህ ዘማሪቷ እንደሰማችኋት ነይ ማርያም ነይ ማርያም ነው የምትለው። የዘማሪቷ ናፍቆት ማርያም ነች። እየጠራች ያለችው ማንን ነው? ማርያምን ነው። ነይ ማርያም እያለች ነው። ነይ ማርያም ነይ ማርያም እያለች ማርያም እንድትመጣ ነው ዘማሪቷ እንግዲህ እየዘመረች ያለችው። ስለዚህ እንደ ዘማሪት ፋንቱ አገላለጽ ናፍቆቷ ማርያም እንደሆነች ትናገራለች፣ ትዘምራለች። እንግዲህ እሷ እየዘመረች ምዕመናኑም እንግዲህ እንዲዘምሩት እያደረገች ነው ማለት ነው። ስለዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ማርያም ነይ እየተባለች ነው የምትዘመረው። ማርያም እንድትመጣ ነው ፍላጎታቸው የሚለውን ሐሳብ መያዝ እንችላለን። እሺ፣ ዘማሪቷ እንደዚህ ብላለች። አሁን ደግሞ ሌላ ዘማሪ እስቲ እንስማ። በዚህ ጉዳይ ላይ ዘማሪ ሉልሰገድ ናፍቆቱ ማን ነው? ዘማሪ ሉልሰገድ ማን እንዲመጣ ነው የምትፈልገው? እስቲ እንስማው።
የድንግል አብሳሪ እሳቱ እንዲጠፋ ዛሬም ነበልባሉ ና ገብርኤል ይበል የሰው ልጅ በሙሉ፣ ና ገብርኤል ይበል የሰው ልጅ።
እንግዲህ እንደሰማነው የዘማሪ ሉልሰገድ ደግሞ ናፍቆት ገብርኤል ነው። ና ገብርኤል ና ገብርኤል እያለ እንግዲህ ዘማሪው ይዘምራል። ስለዚህ ለዘማሪ ሉልሰገድ ደግሞ ፍላጎቱ ገብርኤል እንዲመጣለት ነው። ገብርኤል ና ገብርኤል ና እያለ ነው እንግዲህ ዘማሪው የሚዘምረው ማለት ነው። እሺ፣ አሁን ደግሞ እስቲ ዘማሪ በሱ ፍቃድ ደግሞ የእሱ ናፍቆት ማን ነው? ማን እንዲመጣ ነው የሚፈልገው? እስቲ እንስማው።
አርሴማ ነይ ነይ አርሴማ፣ አርሴማ ነይ ነይ አርሴማ።
እንግዲህ የዘማሪው ደግሞ የበሱ ፍቃድ ደግሞ ፍላጎት አርሴማ እንድትመጣ ነው። አርሴማ ነይ እያለ ነው እሱ የሚዘምረው። እንግዲህ ቢያንስ እነዚህ ሶስት ዘማሪዎች ፍላጎታቸው የተለያየ ነው። አንዷ ማርያምን፣ አንዱ ገብርኤልን፣ አንዱ ደግሞ አርሴማን። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኑ እያለች ነው ማለት ነው። ኑ፣ ምክንያቱም እንግዲህ ሶስት የተለያዩ አካላቶች ነው እየጠሩ ያሉት። ኑ አርሴማም ነይ፣ ማርያምም ነይ፣ ገብርኤልም እና ሌላውም ዘማሪ ደግሞ የምንፈልግ ሚካኤልና ተክልዬና እያለ እንግዲህ ነው የሚዘምሩት ማለት ነው። ስለዚህ እንደ ኦርቶዶክስ ቤተክርስቲያን አስተምሮ መሰረት እንግዲህ እነዚህ ዘማሪዎች ዝም ብሎ አይደለም የሚዘምሩት። ከቤተክርስቲያኒቷ ትምህርት የቀዱትን፣ ከሰባኪያኖች የሰሙትን ከተለያዩ መምህራን የሰሙትን ትምህርት ነው እንግዲህ በግጥምና በዜማ አድርጎ የሚዘምሩት። ስለዚህ ቤተክርስቲያኒቷ ኑ ነው እያለች ያለችው። ነይ አርሴማ፣ ና ገብርኤል፣ ና ሚካኤል። ስለዚህ በአጠቃላይ ኑ ተሰብስባችሁ ኑ ነው የሚሉት። የሚጠሩት ፍጡራንን መሆኑን መገንዘብ እንችላለን። መጽሐፍ ቅዱሳችን ግን ማንን እንድንጠራ ነው የሚፈልገው የሚለውን ሀሳብ ለማየት እንግዲህ የመጽሐፍ ቅዱሳችን የመጨረሻው ክፍል ዮሐንስ ራእይ የመጨረሻው ምዕራፍ 22 ቁጥር 17 ላይ እንደዚህ ይላል፣ መንፈሱና ሙሽራይቱም ና ይላሉ። የእግዚአብሔር ስም የተመሰገነ ይሁን። መንፈሱና ሙሽራይቱም ና ይላሉ። መንፈስ ቅዱስና ቤተክርስቲያን ና ነው የሚሉት። በሴት አንቀጽ ነይ አይሉ።
እንግዲህ የሐሰት ክሶች እንደቀጠሉ ናቸው። በእርግጥ ከፈሪሳውያን ከመናፍቃን እንደዚህ አይነት ነገሮች ይጠበቃል። ሮሜ መልእክት ምዕራፍ 1 ከቁጥር 11 ላይ ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ ናፍቃለሁና ይህንንም ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው ይላል። ማን ነው የሚለው? ሐዋርያው ቅዱስ ጳውሎስ። ላያችሁ እናፍቃለሁ። ማን ነው የሚለው? ቅዱሳንን፣ መላእክትን፣ ጻድቃን፣ ሰማዕታትን። ተመልከቱ፣ ስሙት ቃሉ ራሱ በማን ነው የሚጽናናው ታዲያ? ለምን ሊያያቸው ይናፍቅ? ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 4 ላይ እንደዚህ ይላል፣ እንባህን እያሰብኩ በደስታ ሞላ ዘንድ ላይ እናፍቃለሁ ይላል። ማንን? እንባህን እያሰብኩ ነው። ማንን ነው? ጢሞቴዎስን ነው። እግዚአብሔር ስናመሰግነው ስናመልከው እርሱን ለማወደስ ስሙን ለመቀደስ መንግስቱን ለመውረስ ሁልጊዜ እናመሰግነዋለን በሌሊት። ለዚህ ነው ልበ አምላክ ዳዊት በመዝሙር 83 በቅንፍ 84 ላይ ቁጥር 2 ላይ ነፍሴ እግዚአብሔርን ትወደዋለች ትናፍቅማለች ይላል። ነብዩ ኢሳይያስስ በምዕራፍ 26 ላይ ምን ይላል? ፍርድህን በምድር ባደረግክ ጊዜ በዓለም የሚኖሩትን ጻድቃን ይማራሉና ነፍሴም በሌሊት ትናፍቅሃለች ይላል። እናመሰግነው ዘንድ እናወድሰው ዘንድ ነፍሳችን ሁልጊዜ በእኩለ ሌሊት እንደ ካህናቱ በማህሌት እርሱን እንድናመሰግነው ነፍሳችን ምን ትላለች? ትናፍቃለች። ይሄ ለእግዚአብሔር የምናቀርበው ምስጋና። ሌላው ደግሞ መኃልየ መኃልይ ዘሰሎሞን ላይ ነው። እመቤታችን ቅድስት ድንግል ማርያምን የምንጠራበት ምክንያት ነይ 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 እምዬ ማርያም ነይ ነይ ቤዛዊተ ዓለም ብለን የምንጠራበት ምክንያት መኃልየ መኃልይ ዘሰሎሞን እንደዚህ ይላል። ሰሎሞን ምዕራፍ 2 ከቁጥር 10 እስከ 14 ድረስ እንደዚህ ይላል። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ ይላታል። ማንን? እንግዲህ ወላዲተ አምላክ ቅድስት ድንግል ማርያም። ጠቢብ ተብሎ የሚጠራው ሰለሞን ምን አላት? ነይ ነይ ወደ እኔ፣ እናንተ ከሰለሞን ትበልጣለህ ወዳጄ።
Emotional damage.
እንደው አንብብ እስቲ ወንጌልን አንብብ መጀመሪያ ተረዳ። ነይ ብንላት ደግሞ የመስቀል ስር ስጦታችን የሆነች ስለሆነች ጌታ መድኃኒት የሆነ እርሱ ራሱ እኮ እነኋት እናት ብሎ እናትነቷን ለኛ አሳልፎ የሰጠን እናት ወላዲተ አምላክ ቅድስት ድንግል ማርያም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ቤዛ የሆነውን መድኃኒት ጌታን የወለድሽልን እመ አምላክ ወላዲተ አምላክ የጌታዬ እናት ከጌታዬ ታማልጅኝ ዘንድ ነይ። ኧረ ጥሯት እናንተስ ነይ ነይ እምዬ እያላችሁ ደግሞ ኦርቶዶክሳውያን በ comment ላይ ጻፉልኝ። የጻድቃን የቅዱሳን ሰማዕታት ስለ ስሙ የተጋደሉት በቤቱ በቅጥሩ ውስጥ የማያልፍ የዘላለም ስም እሰጣችኋለሁ ብሎ ቃል ኪዳን የገባላቸው ቅዱሳን ጻድቃን ሰማዕታት መላእክቱ ሁሉ የሚጠብቁን ቀን ከሌሊት ከኛ ጋር የሚሆኑ እነርሱ ይጠብቁን ዘንድ እኛ ኑ እንላቸዋለን፣ ክብራቸውን እናውቀዋለንና። እማምላክ ትስማዎት።
ዝማሬ መላእክትን ያሰማልን። በእውነት እንደ አንበሳ ጥጃ ያዘለለኝ ጀመር ብለዋል። እግዚአብሔር አምላክን ለማመስገን እንደው ደስ አይሉም? እኚህ እናት ደስ አይሉ? እግዚአብሔር መንፈስ ቅዱስ ሲያድርባችሁ ቃሉን ስትሰሙት በቃ በእንደዚህ አይነት መልኩ ነው እግዚአብሔር የምታመሰግኑት። ሁላችንም እግዚአብሔር አምላክን ከልባችን ሆነን እናገልግለው። ልበቅኖች እግዚአብሔርን ያዩታልና።
ሃይማኖት አያድንም፣ እምነት ነው የሚያድነው። በእግዚአብሔር እመኑ። ኢየሱስ ክርስቶስ ሞቶልናል፣ እመኑ። ተነስቶልናል፣ እመኑ። ለኛ ነው የሞተው፣ ለኛ ኃጢአት ነው የሞተው። በሱ ካመናችሁ ትድናላችሁ። خلاص።
እሺ፣ በጣም በተደጋጋሚ ድምጽ መልስ የተሰጠበት ግን እጅግ በሚያሳዝን መልኩ ሃይማኖት አያድንም፣ ሃይማኖት አያድንም። መጽሐፍ ቅዱስ ሃይማኖት የሚለው ምንድን ነው? እሱ ሃይማኖት ማለት እኮ አስተምሮ ነው፣ ትምህርት ነው እኮ። አንድ ጊዜ ተፈጽሞ የተሰጠችዋን ትምህርት ያቺ ነች እኮ ሃይማኖት ማለት እኮ። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ብሎ ይሁዳ እንደተናገረ፣ ስለዚህ ለእርሱ ተጋደሉ ሲል አንድ ጊዜ ለተቀበልነው ሃይማኖት አስተምሮ ትምህርት እንድንጋደል ነው። ሃይማኖት ማለት አስተምሮ ማለት ነው። ወይም ደግሞ ቅዱስ ጳውሎስ እንደተናገረ ሃይማኖትን ይክዳሉ ብሎ ሲሉ አንድ የተናገረው የተቀበሉትን ሃይማኖት ይክዳሉ ማለቱ ነው። ትምህርት ማለት ነው። ሃይማኖት ህይወት ይገኝበታል። ብርሃነ ዓለም ቅዱስ ጳውሎስ ሲናገር ህይወት የሚገኝበትን ትምህርት ይክዳሉ ብሎ ተናግሯል። ይህ ትምህርት ሃይማኖት ነው የሚባለው። By the way እንግዲህ ካላወቃችሁት ማንም ቢሆን ለሚወጣ በክርስቶስ ትምህርት ለማያምን ሰው ህይወት የለውም ብሎ ነው የሚናገረው ዮሐንስ በመጽሐፉ በሁለተኛ ዮሐንስ መልእክቱ ማለት። ስለዚህ ምን ምን ለማለት እንደሆነ አላውቅም። አሁን የክርስቶስ ትምህርት እሱ ሃይማኖት ተብሎ ነው የሚጠራው በመጽሐፍ ቅዱስ ማለት ነው። ሃይማኖት አያድንም ሲሉ ወንጌል አያድንም፣ ትምህርት አያድንም እያሉ ነው። ክርስቶስ እንደተነሳ እንደሞተ ምናምን ብለሻል። ክርስቶስ የእግዚአብሔር ልጅ እንደሆነ ማመን የለብንም? አሁን ስትናገሪ በነበረው የእግዚአብሔር ልጅ መሆኑን ማመን የለብንም ወይ? እግዚአብሔርስ መሆኑን ማመን የለብንም? ለነገሩ እናንተ ትመጡና እግዚአብሔር ትላላችሁ፣ ከዛ ቆይታችሁ ደግሞ አማላጅ ነው የምትሉት። ሎቱ ስብሐት ክብር ምስጋና ይግባውና ጌታ የሆነ አምላክ የሆነ ፈራጅ የሆነ መድኃኒት የሆነ እርሱን እግዚአብሔር ስንከተለው ጌታ መሆኑን አምላክ መሆኑን ፈራጅ መሆኑን ነው። ሃይማኖት ማለት በነገራችን ላይ ማመን መታመን ማለት ነው። ቃሉ ራሱ በአንድነት ሃይማኖት ማለት ማመን ከዛስ መታመን። መጀመሪያ አሁን ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስን አምላክ እንደሆነ ምን እላለሁ? አምናለሁ። መጀመሪያ አምናለሁ። ካመንኩ በኋላስ ከዛ ላመንኩት ነገር ምን እላለሁ? እታመናለሁ። ለዛ መታመንበት አቋም ደግሞ ወይ ደግሞ የምቆምበት ቦታ ምን ይባላል? ሃይማኖት ይባላል። ያ መሰረቱ ማለት ነው። ስለዚህ በሃይማኖት መሰረትነት ላይ ታንጸን ምን እንላለን? እናምና። ሃይማኖት ይኑራችሁ። በሃይማኖት መሰረትነት ላይ ጽኑ የሆነ እምነት ኖሮን ደግሞ ያቺን የምናፍቃትን ርስቱን መንግስቱን እንድንወርስ የእግዚአብሔር መልካም ፈቃድ ይሁንልን። ማስተዋሉን ይስጥሽ እህቴ፣ እግዚአብሔር አምላክ ልቦና ይስጥሽ እንላለን። እንግዲህ እንደፈለጋችሁ ለመሆን የሚመቻችሁ ሃይማኖትን ምንም ምንም የለም እንትና የሆነ አዳራሽ ይከፍትልሻል፣ እዛ ሄደሽ እንግዲህ በጣም ከባድ ስለሆነ ነው እንግዲህ ይሄንን ልምምድ ምዕራባውያን ወደ እናንተ እያመጡት እናንተም እየተቀበላችሁ የአጀንዳው አስፈጻሚ ሆናችሁ ቁጭ ብላችኋል። እግዚአብሔር ማስተዋሉን ይስጣችሁ። እንግዲህ ትውልዱን ከዚህ ነው እንታደግ እያለን ያለ ነው። ወደ ቀጣዩ ቪዲዮ እንሂድ።
ሰላም ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ። ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። ሮሃማ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል።
ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና አድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች፣ የተናገረችው ነገር እንዳለ ውሸት ነው። ውሸት መሆኑን ደግሞ አስረድቼ እናገራለሁኝ።
እንግዲህ እቺ እህታችን ሰሞኑን ሰምታችኋት እንደነበረው በሰይፉ ፋንታሁን ወይ ደግሞ ሰይፉ ሾው ላይ ቀርባ ኩላሊቱን የሰጠኝ ይሄ ሰው ነው፣ እጅግ በጣም ወደው፣ እጅግ በጣም ማከብረው እያለች እንግዲህ በማቆለጳጳስ አንደበት እየሸነገለችን ቢሆን እየተናገረች ነበር። በእውነት በእውነት መጽሐፍ ምን ይላል መሰላችሁ? ሀብትና ንብረት ባለጸግነት ከቤተሰብ ዘንድ፣ ከአባት ዘንድ፣ ከቤት ሊወረስ ይችላል፣ ሊገኝ ይችላል። መልካም ሚስት፣ መልካም ባል፣ መልካም ትዳር ግን ከአንድ ከእግዚአብሔር ዘንድ ነው የሚለው። በእውነት እህቴ በጣም በጣም ተጎድተሻል። ምመክርሽ ነገር ቢኖር እጅግ በጣም ተጎድተሻል። አንደኛ እንኳን በዚህ ዘመን እኮ ከሚገርማችሁ ነገር እንኳን እንደዚህ ታመሽ አልጋ ላይ ተኝተሽ አይደለም፣ ትንሽ ፊትሽ ላይ ማዲያት ወጣ ብሎ ትቶሽ ለሚሄድ ወይ ደግሞ ከቤቱ አሽቀንጥሮ ለሚጥልሽ ወንድ በዚህ ዘመን በእውነት እንደዚህ አይነት አፍቃሪ ማግኘት የመሰለ ነገር ምን አለ ወንድሞቼ? ምን አለ እህቶቼ? ምን አለ እስቲ? በጣም እኮ ነው የሚገርመው። በዚህ ዘመን እጅግ በጣም ያሳፍራል በእውነት። ምኗንም ሳይመለከት አስቡት እስቲ። በነፃ በራይድ እያመላለሰ፣ ታሪኩ ሰምታችሁት ከሆነ በነፃ ነው በራይድ እያመላለሰ dialysis እያደረገች የነበረው። ያንንም አልፎ ተርፎ ደግሞ እስከ እዛው አልጋ ላይ ሆና ደግሞ ምን አላት? አፈቀራት፣ ወደዳት። ከዛስ ከአልጋ ላይ እዛው አልጋ ላይ ሆና እንዳፈቀራት ሁሉ ደግሞ ኩላሊቱን ሳይሰስት ስጋውን ሰውነቱን አሳልፎ ሰጣት። እሷ ደግሞ ምን ለሰጠ ምን አደረገችው? መለሰችው። እንግዲህ በእውነት ወርቅ ላበደረን የሆነው። ስለዚህ ለዚህ ወንድም ይሄ አይገባውም። እጅግ በጣም የፍቅር መሰረት፣ የፍቅር ምሳሌ ሆኖ በዚህ ዘመን ለካ ፍቅር አለ ብላችሁ የምትመሰክሩበት ሰው ቢኖር ይህ ሰው ነው። ምን ሊያይ ይችላል ከዚህ ሌላ? በእውነት ምን ሊመለከት ይችላል? ምንም እኮ ተጎሳቁላ ከሰውነት ተራ ወጥታ እንደዛ በላልዛ በነበረችበት ሰዓት መውደድ አይደለም እንዴት ታስቡታላችሁ? አስቡት። ስጋውን አካሉን አሳልፎ ሰጣት። አሁን ደግሞ በውሸት አብረነን ወደዋለው እንደዚህ አይነት ነገር ንግግሮቿ ላይም አይታችሁ ከሆነ የተቆጠበ ነው። በእውነት ያሳውቃል እንደ አብሮት እንዳሉ ነው። እና ወንድማችን እግዚአብሔር አምላክ ጸጋውን ያድል፣ ከዚህ በላይ ጸጋውን ያድል። በእውነት አንተ የተሻለ ታገኛለህ፣ የተሻለ ጸጋ፣ የተሻለ በረከት ታገኛለህ። እግዚአብሔር ካንተ ጋር ነው። በእውነት ስላየሁት እንደዚህ አይነት ሰው ስላየው እጅግ በጣም ደስ ብሎኛል። ሁላችሁም ወንድማችን እግዚአብሔር ካንተ ጋር ነው፣ በርታ፣ አይዞ በሉት። በእውነት መቼም መልካምነት በጎነት መልሶ ይከፍላል፣ ሁልጊዜ መልሶ ይከፍላል። እርሷ ግን ዋጋዋን ታገኛለች እና እኛ አንፈርድም። አትፍረድ ይፈረድብሃል አይደለ? ምንም አንፈርድም፣ ግን እግዚአብሔር ትክክለኛውን ፍርድ ይሰጣል። ወንድማችን እንግዲህ አሁን መልሶ መንጠቅ አይቻል። ምን ማድረግ ይቻላል? ማልቀስም አይሻልም ብሏል። ማን ነው ያ?
ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ?
እንግዲህ እንደሰማችሁት ነው። የእናንተን ሀሳብ አስተያየት ደግሞ በ comment መስጫው ላይ እንድታስቀምጡልኝ እላለሁኝ። ወደ ቀጣዩ ቪዲዮ እንሂድ።
ከሱ ጥያቄ አለኝ።
ወይ
ቀና በላ የኝ። በሃይማኖት ከማይመስለን ሰው ጋር ወይም ከኛ ሃይማኖት ውጪ ከሆነ ሰው ጋር ጓደኝነት መመስረት ወይም ደግሞ ትዳር መመስረት ይቻላል?
አይቻልም። በፍጹም ክልክል ነው። መጽሐፍ ቅዱስ ያወግዘዋል። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 6 ቁጥር 14 ላይ ምን ይላል መሰለሽ? ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። በማይመች አሁን ይመቻል። ለምሳሌ አንቺ የማያምን ሰው ወይ ፕሮቴስታንት ወይ ሙስሊም አገባሽ እንበል፣ ቅዳሴ እናስቀድስ ብለሽ ይዘሽው ልትሄጂ ነው? እስቲ እናስቆርብ ልትይ ነው? ይመቻል አይመችም? አይመችም። ህፃናት ውስጥ የማንን ሃይማኖት ሊይዙ ነው? ማሳቀቅ ነው የሚሆነው። ከማያምኑ ጋር በማይመች በቃ አትጠመዱ። ይሄ መጠመድ እኮ ነው። Relationship ውስጥ መግባት ማለት የማይወጡት ማጥ ውስጥ መግባት ማለት ነው። ሌላ ጥቅስ ልጨምርልሽ። ሐዋርያው ዮሐንስ ወንጌላዊ ደግሞ በሁለተኛ ዮሐንስ መልእክቱ ምዕራፍ 1 ቁጥር 10 ላይ ምን ይላል መሰለሽ? ማንም ወደ እናንተ ወደ ቤታችሁ ቢመጣ ይሄን ያስተማርናችሁንም ትምህርት የማይቀበል ቢሆን በቤታችሁ አትቀበሉት ይላል። ሰላምም አትበሉት። ሰላምም አትበሉት ማለት አሁን የጊዜ ሰላምታ እኮ ንሱት እኮ አይደለም። ሰላም የተባለው ወይም ደግሞ ቤት የተባለው ምንድነው? ቤተሰብ። ገብታሻል አይደል? የቤተሰብ አባል አታድርጉት፣ ቤታችሁ አትቀበሉት ማለት የቤታችሁ ራስ አታድርጉት፣ ባል አታድርጉት። ቤተሰብ የሚመሰርት ትዳር ላይ involve አታድርጉ ከሱ ሰው ጋር ነው አይደለ? ሰላም የተባለ ቤት የተባለ ቤተሰብ ነው እንጂ የእግዚአብሔር ሰላምታማ ቢቻላችሁ እስከ ሰው ሁሉ ጋር በሰላም ኑሩ አይደል የሚለው? እንደዚህ ነው የሚፈታው። ይሽ እንዳወዱ። ስለዚህ በአጠቃላይ አይመችም። ቅዱስ ጳውሎስ እንዳለው ትምህርታችንን ባይቀበል፣ ትምህርታችንን የማይቀበል ስለሆነ ምን ታደርጊያለሽ? አንቺንም የሚያዳክም ነው። አንዳንድ ሰዎች ይሄንን justify ለማድረግ አይ ቅዱስ ጳውሎስ እኮ አንደኛ ቆሮንቶስ 7:14 ላይ ያላመነች ሚስት በባሏ ትቀደሳለች፣ ያላመነ ባል በሚስቱ ይቀደሳል ይላል ብለው የሚጠቅሷት ጥቅስ አለች። እሱ በጣም ያላውዱ የተፈታ ነው። እንደዛ አይደለም ትርጉሙ። ያላመነ ማለት እምነተ ደካማ ማለት ነው። ለምሳሌ አንቺ የኔ ሚስት አይደለሽ? ያው ልግለጥ ውስጥ ለመጀመሪያ ጊዜ ከሱ ባይዋ ሚስቴ ናት። በነገራችን ላይ ክቡራትና ክቡራን፣ አንቺ ሚስቴ ደካማ ነሽ፣ ቅዳሴ ላይ ኪዳን ላይ ብዙም አይደለሽም፣ ጸሎት ላይ ብዙም አይደለሽም። ያላመኑ ያላቸው አምነዋል እኮ፣ በስላሴ አምነው ተጠምቀዋል እኮ። ግን አምነው እንዳላመኑ act የሚያደርጉት እንዳላመኑ፣ ቤተክርስቲያን ሄደው አያውቁም። ገባሽ አይደል? እጣኑ አልሸተታቸውም። እንዲህ ያሉ ያላመኑ ማለትም እምነታቸው ደካማ የሆኑ ባልና ሚስቶች በሚስቶቻቸውና በባሎቻቸው ይቀደሳሉ ማለት መሰለሽ? Inspired ሆነው ወደዛ ይጎተታሉ ማለት ነው። ተጽዕኖ ይፈጥሩበታል። ለምሳሌ አሁን ሁል ጊዜ ሌሊት ኪዳን እየሄድኩኝ ሁል ጊዜ እየቀሰቀስኩሽ ሁል ጊዜ ስትጸልይ ብታይ ምን ትያለሽ? ኧረ እንደው የተወሰነ እንኳን ባደርስስ ብለሽ ታደርሻለሽ። አንድ ቀን shame ይዞሽ ትሄጃለሽ። ገባሽ አይደል? ተጽዕኖ ይፈጥራል። በሚስቱ ትቀደሳለች ማለት እንደዛ ገባሽ አይደል? ወደ ማመን ማለት ወደ እምነት ልምምዱ ይስባታል። ያ እሷም ጠንካራዋ ክርስቲያን ደካማውን ታጠነክረዋለች ለማለት እንጂ ያላመነ ያመነን ይቀድሳል ማለት አንቺ ሙስሊም አግብተሽ ወይ ፕሮቴስታንት አግብተሽ በቃ ባንቺ በእኔ ይቀደሳል ምናምን ብለሽ እንደዚህ እንትን ያው ብለዋል አይደለ መጽሐፍቱ ብለዋል መጽሐፍቱ። የመጽሐፍ ቅዱስ አማኝ ነኝ ካልሽ፣ የነ ቅዱስ ጳውሎስ ደቀ መዝሙር ነኝ፣ የነ ዮሐንስ ቃል ተቀባይ ነኝ ካልሽ እነኝህ ቃላት ገፍተሽ እንትን ልታደርጊያቸው በጣም ብዙ ሰዎች በውስጥ መስመር ይጠይቁናል። እንደው ጓደኛዬ ፕሮቴስታንት ነበር ግን አሁን እንትን አንዳንዱ እለውጠዋለሁ ብሎ የሚገባ አሁን በጣም እኮ እንደው የሚገርም ነው እኮ በእናትሽ፣ እለውጠዋለሁ አስተምረዋለሁ ብሎ የሚገባም አለ። በጣም የሚገርምሽ ነገር አንዳንዱ ደግሞ በስነ ስርዓት ሳያጣራም የሚገባል። ሃይማኖት matter እንደማያደርግ አውቆ ማለት ነው። ላቷ ባቷ ብሎ ያያል። ሃይማኖት አይደለም መስፈርቱ፣ ጆሮና አፍንጫ ነው መስፈርቱ። ከተንሸዋረረ perspective ይገባና በኋላ ዕዳ ውስጥ ይገባል። ሆነ ብሎ ደግሞ አንዳንዴም ይገባል። እንዳልኩሽ በእኔ ትቀደሳለች እያለ በድፍረት የሚገባም አለ። አንዳንዶች ደግሞ ይሄ ለሆነ economic benefit የሆነ አሁን እኔ በጣም ብዙዎቹ consult የሚያደርጉኝ ማለት ነው የሆነ የውጭ ሰው ያገቡና ሃይማኖቱን አያውቁም፣ ቢያውቁም አይጠነቀቁም። የፈለጓት ስጋዊ ጥቅም አለች። እንደዚህ አይነት አጉል የማይመች አካሄድ አትጠመዱ በጭራሽ ነው ያለው ቅዱስ ጳውሎስ። ምን አይነት መዘዝ እንደሚያመጣ ሳይገነዘቡ ይገቡና በኋላ አጣብቂኝ ይሆናል። ስለዚህ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ምዕመናኗ እርስ በርስ በሃይማኖት አንድነትና ከዝሙት መራቅ ትልቆቹ ሁለቱ factor ኦች እነኚህ ናቸው አይደል? የሚያፋታሽም ሁለቱ ነው እኮ በቃ። አንድ ሰው ሃይማኖቱን ከካደ ቅድስት ወለተ ጴጥሮስ እንደዛ ሊያደርጋቸው ባሏ አማኝ ነበር፣ በተክሊል ተጋቡ፣ የጽድቅ ስራ ሲሰራ ቆየ። ሱስንዮስ የጊዜው ንጉስ ካቶሊክ ነኝ አለ። ልክ ካቶሊክ ነኝ ብሎ ሲያውጅ የእሱ ጀነራል ነበር፣ እሱም ሃይማኖቱን ቀየረ። ጭራሽ ይባስ ብሎ የጊዜውን ጳጳስ ገሎ እንትናቸውን አስኬማቸውን እንትኑ ይዞ እንደ ግዳይ ማለት ነው ቤቱ አልመጣም። በቃ ጨርሰናል ከዚህ በኋላ ብላ ነው የሄደችው። ስለዚህ ፍቺ legal የሚሆነው በሃይማኖት ልዩነት ካለና በዝሙት ምክንያት ጌታ እንዳለው። ስለዚህ አይቻልም ፈጽሞ፣ ይጠንቀቁ። ከዚህ በኋላ Relationship ሲመሰረትም ትዳር ሲመሰረትም ሲተጫጭ በቃ ከመነሻው ሃይማኖት ነው መነሻው ዋናው ነገር። ወደዛ ነገር ውስጥ ገብተናል፣ እንዴት እንውጣ፣ እንዴት እናድርግ የሚለው ደግሞ ያው አንድ የሆነ ነገር ሲሆን ደግሞ የሚካሄድበትን ነገር መነጋገር ይቻላል። ለጥያቄሽ ግን ባጭሩ በፍጹም በፍጹም ክልክል ነው። አስቸጋሪ ማጥ ውስጥ ነው የሚያስገባው፣ በፍዳም ያስጠይቃል።
ቃለ ሕይወት ያሰማልን።
ቃለ ሕይወትን ያሰማልን። እንግዲህ ወንድማችን ዲያቆን ዶክተር ከሳቴ ብርሃን በልዩ ሁኔታ አብራርቶ ነግሮናል። እንግዲህ በማይመች አካሄድ ከማይመች ሰው ጋር መጠመዱ የሚያመጣው ይሄንን እንደሆነ እንግዲህ ነግሮናል እና ሃይማኖታችንን አጽንተን እንያዝ። በቻላችሁ መጠን በሃይማኖት ከማይመስሉን ጋር ቢቻል ወደ ሃይማኖት አምጥቶ ከዛ በኋላ አብሮ መቀጠል ይቻላል እኛው ላይ፣ ከዛ ውጪ ግን እንደማይቻል በልዩ መልኩ አስተምሮናል ወንድማችን። ቃለ ሕይወትን ያሰማልን። ብዙዎቻችሁ የእናንተም ጥያቄ ነው ብዬ አስባለሁኝ። እንግዲህ በቀላሉ ተመልሷል። የቤተክርስቲያናችን ትምህርት ይህ ስለሆነ አይቻልም በሚለው እንዘጋዋለን ማለት ነው። ትክክለኛ እርምጃ፣ ትክክለኛ እርምጃ በእውነት በእውነት በሚገርም መልኩ እያንዳንዳቸው ሰዎች እንደዚህ አይነት ቆራጥ የሆነ ውሳኔዎች ወስኖ እንደዚህ አይነት እርምጃ ቢወስዱ ያቆማሉ ብዬ አስባለሁ። ስራ በሚሰሩበት ቦታ ሳይፈልጉት በጣም በቃ ጆሮአችሁ ላይ ኢየሱስ ጌታ ነው ስልችት ያለ ነው ቃል በቃ ሁልጊዜ ምንም እነሱ እዚህ ኮሚሽን ይቀበላሉ፣ አበላቸውን ይወስዳሉና እኛ መደንቆር አለብን በየጊዜው። በእውነት ትክክለኛ ትክክለኛ ውሳኔ የድሬ ህዝብ በእውነት በቃ እንደዚህ ነው። በቃ የራሳችንን ካላከበሩልን ወይ ደግሞ እንደዚህ በግድናና የኔን ስማ ብሎ የሚጮህብህ ከሆነ ጆሮ ላይ በቃ የራስ እንደዚህ አንተም ማለት ነው ማለት ነው። ኢየሱስ ጌታ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የጌቶች ጌታ የነገስታት ንጉስ የገዢዎች ሁሉ ገዥ የሆነ መድኃኒት በቀራንዮ ላይ የተሰቀለልኝ አምላኬ ፈጣሪዬ ጌታዬ ነው ብዬ የምመሰክር ኦርቶዶክሳዊ ክርስቲያን ነኝ። ይህንን ስትመለከት መጥተህ ኢየሱስ ጌታ ነው እንዳትለኝ። አየህ፣ እኔ በአደባባይ ሁሌ እየሰበኩት ያለሁት ማተቤን ባንገቴ አድርጌ የሚሄደው ኢየሱስ ክርስቶስ ጌታ መሆኑን እየተናገርኩ ስለሆነ ነው። እንግዲህ የድሬ ህዝብ በእውነት እድሜ ይስጣችሁ።
እንዘ ይብሉ ወይዜምሩ በልሳናት ዘኢያረምም፣ እንዘ ይብሉ ወይዜምሩ በልሳናት ዘኢያረምም፣ አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም።
መልካም፣ እንግዲህ እንደሰማችሁት አሁን በቅርብ በሚደረጉ ሰርጎች ላይ በብዛት እየተመለከትን ያለነው ነገር ነውና እጅግ በጣም የቤተክርስቲያንን ፈር እየለቀቀ እንግዲህ ወደ ተሐድሶቹ እየተጠጉ ያሉ ሰዎች ናቸው እነዚህ አሁን። መልካም፣ መጀመሪያ ወንጌል የሚለንን እስቲ እንስማ። ምናልባት ካልሰማሽ ላንቺም ልንገርሽ እህቴ። ራሷ ሳትሸፍን ግን የምትጸልይ ይላል። የምትጸልይ ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች ነው የሚለው። ራሷን ምን ታዋርዳለች? ምን ሳትል? ራሷን ሳትሸፍን ተላጨችም ያህል አንድ ነውና ይላል። ቁጥር 13 ላይ ደግሞ እዛው ላይ እንደዚህ ይላል፣ በእናንተ በራሳችሁ መካከል ፍረዱ። ሴት ራሷን ሳትሸፍን ወደ እግዚአብሔር ልትጸልይ ይገባታልን? ለምን ቢባል መዝሙር ጸሎት ነው። መዝሙር ምስጋና ነው። መዝሙር ደግሞ ትምህርት ነው፣ ወንጌል ነው። ስለዚህ ይሄንን ሶስቱን ነገር ነው እያስተላለፍሽ ያለሽው። ሳትከናነቢ ግን ብትጸልይ በእግዚአብሔር ዘንድ ጸሎትሽ አይቀበል፣ ቅቡልነት የለውም። ሳትሸፋፈኑ ሳትከናነቡ አትጸልዩ፣ አትዘምሩ። በቃ ተቀባይነት የለውም ነው የሚለው መጽሐፍ። እኔ አይደለሁም ያልኩት፣ ወንጌል የምንከተለው ወንጌል ነው ይሄንን የሚያስተምረን። እንግዲህ እንደሚታወቀው በየቦታው በሚደረጉት ሰርጎች ላይ በእንደዚህ አይነት መልኩ እንግዲህ እየተባዛ እየተባዛ ከዕለት ዕለት እየበዛ ያለ ነገር ነውና ሀይ ልንለው የሚገባ ስለሆነ ነው ይሄንን ያመጣሁት። ማስተዋሉን ያድላችሁ።
ፕሮቴስታንት ቤት በእርግጥ ማርያምን ማንሳት ጸረ ኢየሱስ ያስብላል ወይስ ደግሞ ይሄ ደግሞ ማርያም ማርያም አበዛ ኦርቶዶክስ ሊሆን ነው እንዴ? ልክ እኛ ቤት ይሄ ደግሞ ኢየሱስ ኢየሱስ አበዛ መነፈቀ መሰለኝ። ከጴንጤ ጋር ነው የሚውለው መሰለኝ። ይሄማ ጴንጤ ነው። አንተማ አንተ ኢየሱስ አብዝተሃል እንደሚባለው እናንተ ቤት አንድ ፓስተር ወይም አንድ ሰባኪ ጴንጤ ቤት ስለ ማርያም ብዙ ጊዜ ሲሰበክ እኔ ሰምቼ አላቅም፣ እውነቱን ለመናገር በግሌ። አንደኛ ይሄ ነው። ለምንድን ነው ቢነሳ ይህ መጽሐፍ ቅዱሳዊ ነው። ሁለተኛ ለምንድን ነው አማነ ማይነሳው እናንተ ቤት? ለምንድን ነው ድንግል ማርያም ማትሰበከው? ይህንን አያይዘህ እንድትመልስልኝ ነው። ጸጋና
A few moments later.
እንደዛ ብሎ አያውቅም። የመስቀል ስር ስጦታ ስር እስቲ ምናምን። እኔ ስር ምንድን ነው የማየው? እኔ ስር አልወድም በባህሬ ደግሞ ስራ ስር ምግብም አልወድም። በእውነት ጌታ የተባረከ ይሁን።
እንግዲህ መወላወል ማንን ይመስላል ቢባል ይሄንን ልጅ ነው። ይሄንን ልጅ ይመስላል። ደቂቃ አንድ ደቂቃ አሁን የተናገረውን ነገር አልተናገርኩም ብሎ የሚክድ ሰው ነው እና በእውነት ማስተዋሉን ይስጥ። ስራ አልመለከትም ተመልከት ያለው እኮ መድኃኔዓለም እርሱ ራሱ እኮ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። እነኋት እናትህ እነሆ ልጅሽ ብሎ አስራት አድርጎ የሰጠን። ኧረ እባካችሁ ተው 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 ተው፣ ማስተዋል የሚባል ነገር ይኑራችሁ። እስከ መቼ በእንደዚህ አይነት መልኩ እንደምትቀጥሉ ደግሞ አሮን ነው። እግዚአብሔር አምላክ ማስተዋሉን ያድለ። እማምላክ ወላዲት አምላክ ቅድስት ድንግል ማርያም ሁልጊዜም የመድኃኒት እናት መሆኗን የሚመሰከርበት የሚነገርበት ቤት አማናዊት ኦርቶዶክስ ተዋህዶ ብቻ ነች። እግዚአብሔር ቸርነቱን ምሕረቱን ይቅርታውን ያብዛልን። እንግዲህ እንደተመለከታችሁት የዛሬው ቪዲዮዎቻችን እነዚህን ይመስሉ ነበር። ብዙ ቁም ነገር እንዳተረፋችሁበት አምናለሁ። እንግዲህ በቅርቡ 10,000 ለመግባት በጣም ደስ በሚል መልኩ በ3 ሳምንት ባልሞላ ጊዜ ውስጥ 1000 subscribe አግኝተናል። እንግዲህ ጉዟችን ወደ 10,000 ነው። በአንድ ወር ውስጥ 10,000 subscribe ለመግባት ነው። የቀረን ጥቂት ጊዜ ነው። በእውነት ደስ በሚል መልኩ ነው ይሄንን በጥቂት ጊዜ ውስጥ ያገኘነው። በአንድ ወር ውስጥ 10,000 subscribe ከገባ ደግሞ gaming laptop አበረክትልሃለሁ ብሎ ቃል የገባ ሰው ስላለ እንደው እንግዲህ ያለመሰሰት በቅንነት ሁላችሁም ይህንን ሚዲያ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። እንግዲህ በአክብሮት እጋብዛለሁ። Subscribe ላደረጋችሁኝ ሰዎች ደግሞ 15,000 ብር የሚያወጣ ስዕል አድኖ በገዛ እጄ ስዬ እሰጣችኋለሁ ብዬ ቃል ገብቻለሁ። እኔ ቃሌን አከብራለሁ። እናንተ ደግሞ መልካምነታችሁን አሳዩኝ። ባገኝና ብሰራበት ደስ ይለኛል። እንግዲህ እንዲሳካልኝ እስቲ ደስ ይበለኝ። የበኩላችሁን አስተዋጽኦ አድርጉ። አመሰግናለሁ። ቸር ቆዩልኝ።